ውድ ተመልካቾቻችን፣ እንኳን ወደ ቻናላችን በሰላም ተመልሳችሁ መጣችሁ። በዛሬው ቪዲዮአችን ላይ የተሽከርካሪያችንን የነዳጅ ፍጆታ ለመቀነስ ልናደርጋቸው የሚገቡ 20 ነገሮችን እንመለከታለን። በዚህ ቪዲዮ ላይ የምንመለከታቸው 20 ነጥቦች የተሽከርካሪያችንን የነዳጅ ፍጆታ ከመቀነስ በተጨማሪ ነዳጃችን በሚቀጣጠልበት ሰዓት ወደ አየር ንብረት የሚለቀቁ በካይ ጋዞች አሉ። የዚህ የበካይ ጋዝ መጠን እንዲቀነስም ጭምር አስተዋጽኦ ያደርጋል። የመጀመሪያው ልናደርግ የምንችለው ነገር ሞተራችን በስነ ስርዓት የታደሰ መሆኑን ማረጋገጥ ነው። በደንብ የተያዘና በስነ ስርዓት የሚሰራ ሞተር የሚለቀው የበካይ ጋዝ መጠኑ ይቀንሳል። እንደዚሁም የነዳጅ ፍጆታውም ጭምር የቀነሰ ይሆናል። በደንብ ያልተያዘ ሞተር ወይም ብልሽት ያለበት ሞተር የምንጠቀም ከሆነ፣ አስፈላጊውን እድሳትና ማስተካከያ ማናደርግ ከሆነ የነዳጅ ፍጆታችን ይጨምራል። ለምሳሌ ነዳጁን ሙሉ ለሙሉ አቀጣጥሎ ካነደደ በኋላ ኃይሉን አሟጦ የማይጠቀም ሞተር ከሆነ የምንነዳው የነዳጅ ፍጆታችን ይጨምራል። ሁለተኛው የነዳጅ ፍጆታችንን ለመቀነስ ልናደርግ የሚገባው ነገር የመኪናችን ጎማዎች በሙሉ በትክክለኛ የአየር ግፊት መጠን ላይ ያሉ መሆናቸውን ማረጋገጥ ነው። ይሄ በቀላሉ ሁላችንም ልናደርግ የምንችለው ነገር ነው። ንፋሱ የቀነሰ ጎማ ነዳጅ ይበላል። ምክንያቱም መሬቱን በደንብ ቆንጥጦ ስለማይዝ መኪናው ወደፊት መንደርደሩ ላይ ችግር ያመጣል እና እስከ 25% የሚያክሉ ተሽከርካሪዎች ትክክለኛ የንፋስ መጠን በሌለው ጎማ እንደሚነዱ በአንድ ወቅት የተደረገ ጥናት አመላክቷል። ስለዚህ እንደዚህ አይነት በተነፈሰ ጎማ ወይም ንፋስ መጠኑ በቀነሰ ጎማ መንዳት አንደኛ የነዳጅ ፍጆታችንን ይጨምራል፣ ሁለተኛ የጎማችን የእድሜ ደረጃም ቢሆን ያነሰ እንዲሆን ያደርጋል። ስለዚህ የተሽከርካሪያችን ጎማ ሁሉም በተገቢው የንፋስ መጠን መሞላቱን ማረጋገጣችን የተገባ ነው። በተለይ ጧት ጧት ስትነሱ ሁሉንም ጎማዎች ዞራችሁ የንፋስ መጠናቸው እኩል መሆኑን ማረጋገጣችሁ የነዳጅ ፍጆታችሁ ላይ ከፍተኛ ለውጥ ያመጣል። የተነፈሰ ጎማ በምንነዳበት ሰዓት መሬት በደንብ ቆንጥጦ አይዝም። ከዚህም በተጨማሪ መኪናው በፍጥነት እንዳይጓዝም ጭምር እንቅፋት ይሆናል። ሶስተኛ ልናደርግ የምንችለው ነገር የመኪናችን የጎማ ፊት ለፊት ጎማ ላይ ያሉ alignment ተብሎ የሚጠራው ልክ መሆኑን ማረጋገጥ ነው። ቀጥ ብሎ የሚዞር ጎማ፣ ፊት ለፊት ላይ ቀጥ ብሎ የሚሽከረከር ጎማ እና ነፃ ሆኖ የሚሽከረከር ጎማ የነዳጅ ፍጆታውን ይቀንሳል። ነገር ግን የተንሻፈፈ ጎማ፣ alignment የሚፈልግ ማለት ነው። የተንሻፈፈ ጎማ ቀጥታ ትይዩ ሆኖ ወደፊት ከመዞር ይልቅ እየተንሸራተተ መሄድ ይጀምራል። እየተንሸራተተ የሚሄድ ጎማ ደግሞ ነዳጅ ይበላል። ስለዚህ የመኪናችን በተለይ ከፊት ለፊት ያሉት ጎማዎች alignment ኣቸው በትክክል መሰራቱን ማየታችን የተገባ ነው። Alignment ኡ ትክክል ያልሆነ ጎማ አንደኛ የመኪናው የጎማ ጥርስ ቶሎ ብሎ እንዲያልቅ ያደርጋል። ከዚህም በተጨማሪ የነዳጅ ፍጆታው ይጨምራል። ስለዚህ የመኪናችን alignment ልክ ነው ወይስ አይደለም የሚለውን በየተወሰነ ጊዜ check ማስደረጋችን የተገባ ነው። ሌላው ልናደርግ የምንችለው አራተኛው ነገር የንፋስ ማጣሪያችን፣ ይሄ ደብራተር የሚባለው air cleaner በደንብ የተጸዳ መሆኑን ማረጋገጥ ነው። የተጸዳ የንፋስ ማስተላለፊያ ወይም የንፋስ ማጣሪያ የነዳጅ ፍጆታችንን ይቀንሳል። ከዚህ በተቃራኒ ግን ከቆሸሸ ነዳጅ ፍጆታችን ይጨምራል። ምክንያቱም ብዙ አየር ስለማይገባለት ተሽከርካሪው ጉልበት ለማግኘት በአየሩ ምትክ ብዙ ነዳጅ ስቦ ማቃጠል ይጀምራል እና እንደዛ እንዳይሆን የሚያደርገው የተሽከርካሪያችን የንፋስ ማጣሪያ ደብራተሩ ሁሌም የተጸዳ መሆኑን ማረጋገጣችን የተገባ ነው። ከመጠን በላይ ያረጀ ከሆነ ደግሞ መቀየራችንም የተገባ ነው። ሌላው በአምስተኛ ደረጃ የነዳጅ ፍጆታችንን ለመቀነስ ልናደርግ የምንችለው ነገር የተሽከርካሪያችንን ክብደት መቀነስ ነው። አስተውላችሁ ይሆናል፣ አንዳንድ አሽከርካሪዎች መኪናቸው ውስጥ ብዙ ኮተት ይዘው ይጓዛሉ። እንደዚህ አይነት አላስፈላጊ የሆኑ ጭነቶች የቤት እቃዎች ሊሆኑ ይችላሉ፣ የልጆች ማጫወቻዎች ሊሆኑ ይችላሉ። እንደዚህ ያሉ ኮተቶች መኪና ውስጥ መኪናውን የተተራመሰ ከማድረጋቸውም በተጨማሪ አላስፈላጊ ጭነት መኪናው ላይ ይጫናል። ይሄም የነዳጅ ፍጆታችን እንዲጨምር ሊያደርግ ይችላል። ስለዚህ በአምስተኛ ደረጃ ተሽከርካሪዎች ውስጥ ያለ አላስፈላጊ ነገር፣ አሮጌ ጎማ የማትጠቀሙበት፣ የልጆች ማጫወቻ፣ የልጆች ልብሶች፣ የማትፈልጓቸው ነገሮች፣ ለምሳሌ ልጆች ይዛችሁ የማትሄዱ ከሆነ የልጅ ወንበር ጭኖ መሄዱም አስፈላጊ የማይሆንበት ጊዜ አለ። እንደዚህ አይነት አላስፈላጊ ጭነቶችን ከመኪናችን ውስጥ ማስወገዳችን የነዳጅ ፍጆታችን እንዲቀንስ ያደርጋል። ስድስተኛው ነጥብ ነዳጅ አሰጣጣችንን መመጠን ነው። ነዳጃችንን ዝም ብለን ረገጥ ረገጥ ረገጥ፣ ፈጠን ብለን ረገጥ ረገጥ ከማድረግ ይልቅ ነዳጅ ስንሰጥ ቀስ ብለን የምንረግጥ ከሆነ አሁንም የነዳጅ ፍጆታችን ይቀንሳል። ለምሳሌ የድሮ የካርቦሬተር መኪኖች ነዳጁን ረገጥ ረገጥ ስናደርገው ልክ በ syringe ውሃ እንደሚረጭ ሰው ነዳጁ እንደዛ ነው የሚረጨውና መኪናው ለምሳሌ ብዙ ማንነዳው ከሆነ ቶሎ ቶሎ እንደዛ ረገጥ ረገጥ ማድረጋችን አላስፈላጊ ነዳጅ እንዲባክን የሚያደርግ ነው። ስለዚህ እንደዚህ አይነት ድንገተኛ ነዳጅ መስጠት፣ ይሄ hard acceleration የሚባለውን ማስወገዳችን የተገባ ነው።
ለሞተሩም ቢሆን ብዙም የሚጠቅመው ነገር የለም እና ሞተሩ ላይ ጫና ከማሳደር ባለፈ ብዙም የሚጠቅመው ነገር የለም። አንዳንድ አሽከርካሪዎች ሀን ሀን እያደረጉ እንደዛ የመንዳት ባህሪ ያላቸው፣ እንደዛ አይነቱ የነዳጅ አሰጣጥም ቢሆን ነዳጅ ያባክናል። ሌላው በሰባተኛ ደረጃ ልናደርግ የምንችለው ነገር በዝግታ መንዳት ነው። በዝግታ መንዳት ሲባል አላስፈላጊ ፍጥነት፣ ከመጠን በላይ አላስፈላጊ ፍጥነት ማምጣታችን በንፋስ የሚመጣው የተሽከርካሪያችን ተቃውሞ እንዲበረታ ያደርጋል። ይሄ aerodynamic drag ይባላል በእንግሊዝኛው። ተሽከርካሪያችን ለምሳሌ ከ100 ኪሎ ሜትር በላይ መሄድ ከጀመረ ከንፋስ የሚመጣው መኪናውን ወደኋላ የሚገፋው ግፊት በጣም ይጨምርና ያንን ለመቋቋም ተሽከርካሪያችን ተጨማሪ ነዳጅ ማቀጣጠል ይኖርበታል። ከዛ ባነሰ ፍጥነት የምንሄድ ከሆነ ግን ተሽከርካሪያችን ላይ የሚኖረው የአየር ተቃውሞ ወይም ተሽከርካሪውን ወደ ተቃራኒ አቅጣጫ የሚገፋው የንፋስ ግፊቱ ያነሰ ይሆናል እና ከ100 ኪሎ ሜትር በላይ፣ አንዳንዶች እርግጥ ነው 97 ኪሎ ሜትር በሰዓት ይላሉ። ከዛ በላይ በሚነዳበት ጊዜ ግን የዚህ የተሽከርካሪውን ወደኋላ እንዲሄድ የሚገፋው የንፋስ መጠን እየጨመረ ስለሚሄድ ያንን ለመቋቋም ተሽከርካሪያችን ተጨማሪ ነዳጅ ማቃጠል ያስፈልገዋል። ስለዚህ እዛ አካባቢ ያለውን ፍጥነት አመጣጥነን የምንነዳ ከሆነ ግን አሁንም የነዳጅ ፍጆታችንን መቀነሳችን እርግጠኛ መሆን እንችላለን። ስምንተኛ ደረጃ፣ አላስፈላጊ የሆነ የነዳጅ ብክነትን ከምናስወግድበት መንገድ አንዱ መኪናችን በሚኒሞ ለረጅም ሰዓት እንዲሰራ ባለማድረግ ነው። ይሄ avoid excessive idling ይባላል። መኪናችን ለተሽከርካሪ ለምሳሌ መብራት ላይ ቆመን ሊሆን ይችላል። ረጅም ሰልፍ ከሆነ፣ የሚዘገይ ከሆነ፣ ለረጅም ሰዓት በሚኒሞ የምንሰራ ከሆነ ምን ያህል ነዳጅ አባከንን ሲባል 0 ኪሎ ሜትር በሊትር እንደማለት ነው። ያንን ሁሉ ሰዓት መኪናችንን ዝም ብለን ስናንተከትከው ነዳጅ እንበላለን። ወይም ቆመን ከሰዎች ጋር የምናወራው ከሆነ፣ ለማውራት ከ30 ሰከንድ በላይ ረጅም ጊዜ የምንፈጅ እንደሆነ ከተሰማን ሞተር አጥፍተን ማውራታችን የተገባ ነው። ወይም የምንቆምበት ጉዳይ ትራፊክ ላይ በተፈጠረ መጨናነቅ ሊሆን ይችላል። የምንቆምበት ሰዓቱ ረዥም በሆነ ቁጥር ዝም ብለን መኪናችንን በሚኒሞ ማሰራታችን ነዳጅ ሊያባክን ይችላል እና እንደዛ ባለማድረግ፣ ለረጅም ሰዓት በሚኒሞ እንዲሰራ ባለማድረግ ወይም በ idle speed እንዳይሰራ ባለማድረግ፣ ለረጅም ሰዓት እንደዛ ከመቆም ራሳችንን በማቀብ አሁንም የነዳጅ ፍጆታችንን መቀነስ እንችላለን። በዘጠነኛ ደረጃ ልናደርግ የምንችለው ነገር ካንዴላዎችን በጊዜ መቀየር ነው። ካንዴላዎች በጣም ከቆሸሹና ከተበላሹ ነዳጅ የማቀጣጠል አቅማቸው እየወረደ ይመጣል። ይሄ ማለት መኪናችን ካስገባው ነዳጅ ሙሉ ኃይል ሳያገኝ፣ ሙሉ ለሙሉ አቃጥሎ ሳይጠቀምበት የተወሰነው ነዳጅ መባከን ይጀምራል ማለት ነው። እና እንደዛ እንዳይሆን የካንዴላዎቻችንን በየጊዜው መቀየራችን የተገባ ነው። መጸዳትም ካለባቸው ወይም ፈተን ማጽዳታችን ጥሩ ይሆናል። አንዳንዴ ካርበን፣ ይሄ ጥቀርሻ የሚመስል ካርበን ካንዴላዎቹን ይሸፍናቸውና በደንብ ኤሌክትሪክ ለኩሶ ማቀጣጠል ያቅታቸዋል እና በዚህ ጊዜ ያስገባነው ነዳጅ ብዙ ሳይቃጠል ከውስጡ ያለውን ኃይል አሟጠን ሳንጠቀም ብክነት ይሆንብናል እና ካንዴላ መቀየር ካለብን መቀየር ወይም ተጸድቶ የሚስተካከል ከሆነም ቶሎ ቶሎ እሱን ማጽዳታችን የተገባ ነው። 10ኛ ነጥብ ላይ የተቀመጠው ደግሞ የማይሰራ thermostat ካለን እሱን መቀየራችን የተገባ ነው። ለምሳሌ በጣም በቀዝቃዛ አካባቢ የምትኖሩ አሽከርካሪዎች፣ በረዷማ በሆነ ቦታ የምታሽከረክሩ አሽከርካሪዎች የ thermostat ኡ ስራ መኪናው ቶሎ ብሎ እንዲሞቅ ማድረግ ነው እና ቶሎ ብሎ እንዲሞቅ የሚያደርገው ይሄ thermostat እንደዛ አይነት ስራውን የማይወጣ ከሆነ ተሽከርካሪ እስከሚሞቅ ባለው ጊዜ በነገራችን ላይ ብዙ ነዳጅ ይበላል። ከሞቀ በኋላ፣ ሁሉም ነገር ከለሰለሰ በኋላ፣ ዘይት ለሁሉም የተሽከርካሪው የአካል ክፍሎች ከደረሱ በኋላ የሚበላው የነዳጅ መጠን ይቀንሳል። ስለዚህ thermostat ኡ እንደማይሰራ ከተሰማችሁ ወይም ችግር እንዳለበት ከጠረጠራችሁ እሱን አስፈትሾ thermostat ኡን መቀየሩ የተገባ ነው እና የተበላሸ thermostat ነዳጅ ለመብላት አስተዋጽኦ ሊያደርግ ይችላል። 11ኛ ላይ የተቀመጠው ተሽከርካሪያችን ነዳጅ እንዲበላ የሚያደርግ በደንብ የማይለቅ ፍሬን ካለን ነው። ለምሳሌ ተሽከርካሪዎቹ እግሮች መካከል በደንብ የማይለቅ ፍሬን ካለ ተሽከርካሪው ፍሬን እንደያዘ መነዳቱን ይቀጥላል ማለት ነው እና በዛ በፍሬኑ መካከል የሚኖረው ከፍተኛ የሆነ ፍትጊያ ተሽከርካሪው ያንን ተቋቁሞ ለመሄድ ተጨማሪ ነዳጅ እንዲያቃጥል ያደርገዋል። ስለዚህ ተሽከርካሪ እግር ላይ ያለው ሙቀትም ይጨምራል። በነገራችን ላይ የማይለቅ ፍሬን ማየት ከፈለጋችሁ ተሽከርካሪያችንን እየዞርን ጎማዎቹን በሙሉ ሙቀታቸውን ነካ ነካ እያደረግን ማየት እንችላለን። ወይም ደግሞ ይሄ በጨረር የሚሰራ የሙቀት መለኪያ ካለን ጎማዎቹ ላይ ያለውን ሙቀትም መለካት እንችላለን። በጣም የጋለ ጎማ ካለ፣ በጣም የጋለ ቸርኬ ካለ እሱ ማለት የዛ እግር ፍሬን በደንብ እየለቀቀ አይደለም፣ ተሽከርካሪው ያ ፍሬን ተይዞ ነው እየተነዳ ያለው ማለት ነው እና እንደዛ በሚሆንበት ሰዓት ተሽከርካሪያችን ያንን ለመቋቋም ተጨማሪ ነዳጅ ሊያባክን ይችላል። ስለዚህ ፍሬን በደንብ መልቀቁን፣ ሁሉም እግሮች ፍሬናቸው በደንብ መልቀቁን ማረጋገጥ ሌላው ልናደርግ የምንችለው ነገር ነው። 12ኛው ነጥብ ላይ AC የምንጠቀም ከሆነ የምንጠቀምበትን ጊዜ መምረጣችን የተገባ ነው።
ለምሳሌ አጫጭር መንገድ ወዲያው መኪናው ወዲያው ተነስቶ ወዲያው የሚጠፋበት እንደዚህ stop and go drive የሚባለው ማለት ነው። አጫጭር መንገድ የምንነዳው ከሆነ AC ባናበራ ይመረጣል። AC ከፍተኛ የሆነ የኃይል ፍጆታ ይፈልጋል ከሞተሩ እና ትንሽ ጊዜ ብቻ ለምንቆምበት AC ማብራታችን አሁንም የነዳጅ ፍጆታችን እንዲጨምር ሊያደርገው ይችላል። 13ኛው ልናደርግ የምንችለው፣ ይሄ ሁላችንም ልናደርግ የምንችለው ነገር፣ ተሽከርካሪዎች መስኮታቸው ተከፍቶ ከተነዱ ነዳጅ ፍጆታቸው ይጨምራል። ስለዚህ በተሻለ መጠን ሁሉንም መስታወቶች ዘግቶ መንዳት የተመረጠ ነው። እርግጥ ነው ዘግተን በምንነዳበት ሰዓት ለረጅም ጊዜ የምንጓዝ ከሆነ እንዳንታፈን ልናደርግ የምንችለው ነገር AC ውን ማብራት እንችላለን። አሁን ከቅድሙ ጋር የሚጋጭ አይደለም። AC አለማብራት የተመከረው ለአጭር ርቀት፣ አጭር ርቀት የምንጓዝ ከሆነ ነው። ረጅም ርቀት የምንጓዝ ከሆነ ግን ንፋስ መስታወቱን ከፍተን ተሽከርካሪ ውስጥ ንፋስ እየገባ የተሽከርካሪውን ጉዞ ከመቃወም ይልቅ ሙሉ መስኮቱን ዘግተን AC ማብራታችን ይመከራል። ስለዚህ ሁሉንም መስኮቶች በመዝጋት አሁንም ነዳጅ ፍጆታ መቀነስ ይቻላል። 14ተኛ ነጥብ ከጎማ ምርጫ ጋር በተገናኘ ነው። ቀጭን የሚባለውን ጎማ መምረጥ ተሽከርካሪያችን ብዙ ነዳጅ እንዳይበላ ያደርጋል። ቀጭን ጎማ ተሽከርካሪው ብዙ ነዳጅ እንዳይበላ የሚያደርግ ሲሆን ሰፊ ጎማ ተሽከርካሪው ነዳጅ እንዲበላ ያደርጋል። ለምንድን ነው ሲባል ተሽከርካሪው በሚጓዝበት ሰዓት ከፊት ለፊት የሚመጣ የንፋስ ተቃውሞ አለ። ሰፊ ጎማ ሲሆን ይሄ drag ተብሎ የሚጠራው aerodynamic drag ኡ ይጨምራል፣ ተቃውሞ ይጨምራል ማለት ነው። ቀጭን ጎማ ደግሞ ቆንጥጦ ስለሚይዝ ተሽከርካሪውን ወደፊት የማፈናጠር ኃይሉም የዛ ነው ያህል ጥሩ ይሆናል። ስለዚህ ከጎማዎች መካከል ቀጭኑን ጎማ መምረጣችን ተሽከርካሪያችን ብዙ ነዳጅ እንዳይበላ ያደርገዋል። ሌላው አንዳንድ ጎማዎች አይታችሁ ከሆነ ከመኪናው የሰውነት አካል ከ body ው ወደ ውጭ ይወጣሉ እና እርግጥ ነው ሰዎች ለመልክ ሊሆን ይችላል እንደዛ የሚያደርጉት። እንደዛ ማድረግ ግን የተሽከርካሪውን የነዳጅ ፍጆታ ይጨምረዋል። በ15ኛ ደረጃ ተሽከርካሪያችን ነዳጅ እንዲቆጥብ ልናደርግ የምንችልበት ዘዴ ፊት ለፊት ከምንከተላቸው መኪኖች ያለንን ርቀት ጠብቀን መጓዛችን ነው። ይሄ ምንድን ነው የሚያደርግልን አስተዋጽኦ? ቶሎ ቶሎ ፍሬን ከመያዝ እንቆጠባለን። ቶሎ ቶሎ ፍሬን መያዝ፣ ከዛ ማርሽ ወደ አንደኛ ወደ ሁለተኛ ቀንሶ እንደገና መነሳት ተሽከርካሪያችን ብዙ ነዳጅ እንዲበላ ሊያደርግ ይችላል። ስለዚህ የሚመከረው ፊት ለፊት ከሚኖረው ተሽከርካሪ ያለንን ርቀት አመጣጥነን የምንጓዝ ከሆነ ግን፣ ሰፊ በቂ ርቀት ጠብቀን የምንጓዝ ከሆነ፣ ፍሬን ይዘን ከማቀዝቀዝ ይልቅ ነዳጅ መስጫውን በመልቀቅ ብቻ ያንን ክፍተታችንን ጠብቀን መጓዝ እንችላለን። ስለዚህ ልብ በሉ፣ ሁሌ ፍሬን በተያያዘ ቁጥር ኃይል እያባከንን ነው። መኪና ወደፊት እንዲንደረደር ያደርግ የነበረውን ኃይል በፍሬኑ ወደ ሙቀት ቀይረን፣ ወደ ሰበቃ ቀይረን ኃይል እያባከንን ነው። ስለዚህ ፊት ለፊት ከሚሄደው ተሽከርካሪ ያለንን ርቀት ክፍተታችንን ጠብቀን በመጓዝ፣ ወዲያው ወዲያው ፍሬን መያዝ ሳያስፈልገን በመንዳት የተሽከርካሪችንን የነዳጅ ፍጆታ መቆጠብ እንችላለን። 16ኛው ልናደርግ የምንችለው ነዳጅ ለመቆጠብ የምንሄድበትን መንገድ አስቀድመን መምረጥ ነው። የታሰበበት የመንገድ ምርጫ ነዳጅ ይቆጥብልናል። ለምሳሌ ብዙ ተሽከርካሪዎች በማይበዛበት መንገድ ለመሄድ ልንመርጥ እንችላለን። ብዙ የትራፊክ መብራት በሌለበት መንገድ ለመጓዝ ልንመርጥ እንችላለን። እንደዚህ አድርገን የታቀደበት የታሰበበት የመንገድ ምርጫ የምናደርግ ከሆነ አሁንም የነዳጅ ፍጆታችንን መቀነስ እንችላለን። ስለዚህ የምንጓዝባቸው መንገዶች ብዙ የትራፊክ መጨናነቅ የሌለባቸው፣ ብዙ የመብራት የሌለባቸው ከሆኑ አሁንም ይህንን ማድረግ እንችላለን። ከዚህም በተጨማሪ የምንሄድባቸው ሱቆችም ጭምር ሳይቀር፣ ለምሳሌ ገበያ የምንሄድ ከሆነ ማቆሚያ የሚገኝባቸው ቦታዎች አስበን መሄዳችን የተገባ ነው። አለበለዚያ ማቆሚያ ለመፈለግ ስንዞር እንውላለን። ይሄ parking lot ለመፈለግ ስንዞር ስንዞር ብዙ ነዳጅ እናባክናለን። ወይም ደግሞ ተሽከርካሪ እስከሚለቅልን፣ ቦታ እስከሚለቅልን ድረስ አሁንም ጊዜያችንንና ነዳጃችንን እናባክናለን። ስለዚህ የት ነው የሚሄደው፣ በየት ቢሄድ የተሻለ ነው የሚለውን አስቀድመን ማሰባችን ብዙ ነዳጅ ሳናባክን ተሽከርካሪያችንን እንድንነዳ ያስችለናል። 17ኛው ልናደርግ የምንችለው ነገር overdrive ን መጠቀም ነው። Automatic transmission ካለን overdrive የሚለውን active on ማድረግ እንችላለን። ከዚህም በተጨማሪ ተሽከርካሪያችን የ manual transmission ከሆነ ደግሞ አምስተኛ ማርሽን ጥሩ አድርጎ መጠቀማችን የተገባ ነው። አራተኛው direct drive ነው። ከዛ ቀጥሎ አምስተኛ እና ከዛ በላይም ካለው እነዛ ብዙውን ጊዜ overdrive ይሆናሉ። Overdrive የሚለውን መጠቀማችን ጥሩ ነው። Overdrive ማለት ተሽከርካሪው ጎማ ሞተሩ ከሚሄድበት ከፍ ብሎ እንዲዞር የሚያስችል አማራጭ ማለት ነው እና እሱን መጠቀማችን እርግጥ ነው ፍጥነታችን የተጠበቀ ሆኖ ግን በትንሽ ነዳጅ እንድንጓዝ ያስችለናል። ለምሳሌ አምስተኛ ማርሽ manual transmission ላይ በአራተኛ እንጓዝ የነበረውን ፍጥነት ግን አራተኛው ላይ ከምንጠቀመው ነዳጅ ባነሰ ነዳጅ አስጠብቀን መጓዝ እንደማለት ነው። እና እንደዛ አይነት overdrive አማራጮችን በመጠቀም ተሽከርካሪያችን overdrive on off ያላቸው አሉ። Overdrive ን on በማድረግ ወይም ደግሞ manual መኪና የምንነዳ ከሆነ ደግሞ ቶሎ ብለን ወደ ላይ ወደ 4 ወደ 5 በመቀየር አሁንም የነዳጅ ፍጆታችንን መቀየር እንችላለን። ሌላው 18ኛው ነጥብ ልናደርግ የምንችለው ለምሳሌ ዳገት በምንወጣበት ሰዓት ቶሎ ማቀናነሳችን የተገባ ነው። ማርሽ ማቀናነሳችን የተገባ ነው እና መኪናው የማይችለውን ዳገት በሶስተኛ ማርሽ ውጣ ብንለው ነዳጅ ብዙ መርገጥ ሊኖርብን ነው ማለት ነው። ከዛ ይልቅ ቶሎ ብለን ጥርሱን ወደ ታች ከቀነስንለት ግን ጉልበት ያገኛል መኪናው ማለት ነው። አውቶማቲክ መኪና የምትነዱ ለምሳሌ D ላይ ያደርጋችሁት ዳገቱ ከከበደ ወዲያውኑ ወደ 1 ወይም ወደ 2 መቀናነስ ትችላላችሁ። D የነበረው ካቃተው ወደ 1 ወይም ወደ 2 ብናደርግ ጉልበቱ ይጨምራል፣ torque የሚባለው ይጨምራል። የነዳጅ ፍጆታው በትንሽ ነዳጅ ትልቅ ጉልበት መጠቀም እንችላለን ማለት ነው። እና እንደዚህ በማድረግ አሁንም የነዳጅ ፍጆታችንን መቀነስ እንችላለን። ቀጥሎ 19ኛው ነጥብ injection መኪና የምትጠቀሙ ከሆነ እና oxygen sensor ኡ በሚሰራበት አገር የምትኖሩ ከሆነ oxygen sensor ወዲያውኑ ሳይበላሽ ወዲያው ወዲያው መቀየራችን የተገባ ነው። የ oxygen sensor ስራ ምንድን ነው? ጭሱ ውስጥ ያሉትን የጋዝ መጠኖች በማየት በደንብ ተቀጣጥሏል ወይስ አልተቀጣጠለም የሚለውን መረጃ ለኮምፒውተሩ ማቀበል ነው። ኮምፒውተሩ ያንን በማየት ማስተካከያዎችን ያደርጋል። ወዲያው ወዲያው oxygen sensor ኡን መቀየራችን ኮምፒውተሩ አስፈላጊውን ማስተካከያ እንዲያደርግ ሊያደርገው ይችላል። ይሄም የነዳጅ ፍጆታችን እንዲቀንስ ያደርጋል። ሌላው 20ኛው ነጥብ ሁላችንም ልናደርግ የምንችለው ነዳጅ ስንሞላ በጠራራ ፀሐይ በጣም ከፍተኛ ሙቀት ባለበት ሰዓት ከመሙላት ይልቅ ወይ ጧት ወይም ማታ መሙላት። እንደዚህ የምንለው ለምንድን ነው? የነዳጅ መቅጃዎች የሚቆጥሩት ባለፈው ነዳጅ volume ልክ ነው እና ነዳጅ ደግሞ ሙቀት ሲሰማው ይሰፋል፣ ይለጠጣል፣ expand ያደርጋል፣ ይዘቱ ይጨምራል። ነዳጅ ሲሞቀው ይዘቱ ይጨምራል። ብዙ ሜትር ኩብ እንዳለፈ አድርጎ ይቆጥራል ማለት ነው። አሁን በቀዝቃዛ ሰዓት ስንቆጥር ግን volume ኡ ይቀንሳል። ስለዚህ በጠራራ ፀሐይ ነዳጅ ከመቅዳት ይልቅ ቀዝቃዛ በሆነ የአየር ንብረት ወይ በጧት ወይም አመሻሹ ላይ ነዳጅ በመቅዳት አሁንም ብዙ ነዳጅ መጠቀም እንችላለን ማለት ነው። እንደዚህ በማድረግ እንግዲያው የተሽከርካሪያችንን የነዳጅ ፍጆታ መቀነስ እንችላለን። ስለዚህ ውድ ተመልካቾች ሀሳቡን ስናጠቃልለው ተሽከርካሪያችን የነዳጅ ፍጆታውን እንዲቀንስ ለማድረግ አነዳዳችን ላይ ማስተካከያ ማድረግ፣ ተሽከርካሪያችን እድሳት የሚያስፈልገው ከሆነ አስፈላጊውን እድሳት ማድረግ፣ ከዚህም በተጨማሪ ስናሽከረክር ልናደርጋቸው የሚገቡ ነገሮችን ተመልክተናል። እንደዚህ በማድረግ እንግዲያው ተሽከርካሪያችን የነዳጅ ፍጆታውን በመቀነስ ለእኛም ሆነ ለቤተሰባችን ኢኮኖሚ የድርሻችንን አስተዋጽኦ ማበርከት እንችላለን። ይህ ቪዲዮ እንግዲህ የዛሬ ቪዲዮ ይህንን ይመስል ነበር። ቪዲዮ ላይ ያሉትን መልእክቶች ከወደዳችሁ like ማድረግ እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተጨማሪ መረጃዎችን ስንለቅ ቪዲዮ እንዲደርሳችሁ ደግሞ የደወሏን ምልክት በመጫን አሁንም ለዚህ ቤተሰብ አባል መሆን ትችላላችሁ። ስለነበረን ቆይታ እጅግ እናመሰግናችኋለን። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ሁኑ።